የተከበራችሁና የተወደዳችሁ የመጽሔተ ግዕዝ አድማጭ ተመልካቾቼ፣ ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩ፣ ዛሬ ደግሞ የምንመለከተው ወሳኝ የሆነ የግዕዝ አሃዝ ቁጥሮች መገኛ አናቅጽን ይሆናል። እነሱም 12 አናቅጽ ናቸው። ሁላችሁም ይህን የምታዩ ለሌሎች ቪዲዮውን ጫን አድርጋችሁ send send እያደረጋችሁ እንድታዳርሱና like፣ copy link እያደረጋችሁም እንደዚሁ ለብዙዎች እንድታዳርሱ ጠይቃለሁ። እንግዲህ የግዕዝ አሃዝ ቁጥሮች መገኛ 12 አናቅጽ ናቸው ይላል። ይሄ መሰረታዊ ትምህርት ነው የመጀመሪያው። ለምሳሌ አሐደ አንድ አደረገ ብሎ አሐዱ አንድ ብሎ ከዚያ ይወጣል ማለት ነው። ከልአ ሁለት አደረገ ብሎ ክልኤቱ ሁለት ከዚህ ይወጣል ማለት ነው። ሰለሰ ሶስት አደረገ ብሎ ሰለስቱ ማለት ነው። ይሄ ሰለስቱ ወይንም ሰለስት ሰለስቱ ይላል። ሶስትነት ማለት ሶስት ከዚህ ይወጣል ማለት ነው። ይሄም ደግሞ 30፣ 30 ከሰለሰ ይወጣል ማለት ነው። 30። ረብዓ አራት አደረገ ይልና አርባዓቱ አራት ሲሆን አርብዓ እንደዚሁ ከዚሁ ረብዓ ካለው አርብዓም ይወጣል፣ 40ም ይወጣል ማለት ነው። አጻጻፋቸው በእንደዚህ መልኩ ነው። ሐመሰ አምስት አደረገ ይልና ሐምስቱ አምስት ማለት ሲሆን 50ም ከዚህ ይወጣል ማለት ነው። ከሐመሰ 50 ይወጣል ማለት ነው። ሰደሰ ስድስት አደረገ ይልና ስድስቱ ስድስት ማለት ሲሆን ስድሳ ወይንም ስሳ ብሎ 60 ያመጣልናል ማለት ነው። ከዛ ሰብአ ሰባት አደረገ ይልና ሰብአቱ ይላል፣ ሰባት ማለት ነው። ሰብአ ሲል ደግሞ 70 ራሱ ይሆናል ማለት ነው። ሰመነ ስምንት አደረገ ይልና ሰመንቱ ይላል፣ ስምንቱም ሰመንቱም ይላል፣ ስምንት ማለት ሲሆን 80 ከዚሁ ከሰመነ ነው የሚወጣው። ተስዓ ዘጠኝ አደረገ ይልና ተስዓቱ ዘጠኝ ሲሆን ተስዓ ብሎ ደግሞ 90 ማለት ከዚሁ አንቀጽ ይወጣል ማለት ነው። ሌላው 10ኛው አስረ 10 አደረገ ይልና አሰርቱ 10 ሲሆን እስራ ደግሞ 20 ከዚሁ ነው የሚወጣው ማለት ነው። አስረ ካለው እስራ 20 ከዚሁ ይወጣል ማለት ነው። ሌላው አምዓተ 100 አደረገ ይልና ምዕት 100 ማለት ነው። አለፈ ቆጠረ ይልና እልፍ ደግሞ 10,000 ማለት ነው። እንግዲህ ቁጥሮች ይዘዋወራሉ እንጂ መገኛ አናቅጻቸው ልክ 12 አናቅጽ ከ12 አናቅጽ ነው የሚገኙት ማለት ነው። ስለዚህ ወሳኝ ቁጥሮች ናቸው። እንግዲህ በሌላ መልኩ ደግሞ ብዙ የሚወጡ ሳድስና ሳልስ ውስጠ ዘዎች አሉ። ጥሬ ዘር ይኖራል ከነዚህ ውስጥ። ስለዚህ ዋናዎቹ መገኛቸው ይሄ ነው። እነዚህም በደንብ ተመልከቷቸው። በኋላ ደግሞ እስከ ትሪሊዮን ድረስ መቁጠር የምንችለው በእነዚሁ ቁጥሮች ላይ የተመሰረተ ስለሆነ ልብ ብላችሁ ተመልከቷቸው። እንዳልኳችሁ share፣ like፣ copy link እያደረጋችሁ በተለይ send send ብላችሁ ለጓደኞቻችሁ ለወዳጅ ዘመዶቻችሁ እንድታዳርሱ አደራ እላለሁ። ይቆየን።